ጤና ይስጥልን የተከበራችሁ የህብር ሬዲዮ አድማጮች፣ በወቅታዊ ሀገራችን ጉዳይ ላይ በተለይም የሰሜን ወሎና በሰሜን ጎንደር ያሉ አካባቢዎች ዛሬም ድረስ በጠላት እጅ ያሉ አካባቢዎች ላይ ያለው የህዝብ ሁኔታ እጅግ አሳሳቢ ነው። ዜጎች በረሃብ፣ መድኃኒት በማጣት እንዲሁም በአሸባሪ የህወሓት ኃይል ጥይት እያለቁ ነው። ይህንን ተከትሎ በመንግስት በኩል እየተወሰዱ ያሉ እርምጃዎች መዘግየት በዜጎች ላይ ከባድ ዋጋ እያስከፈለ ይገኛል። በዚህ ጉዳይ ላይ እንድንወያይ ሻለቃ አጥናፉ በቀለን ጋብዘናቸዋል። ሻለቃ አጥናፉ እንግዲህ ለህብር ሬዲዮ አድማጮችም በመላው ዓለም ለምትገኙ ኢትዮጵያንም አዲስ አይደሉም። በቀድሞ አየር ኃይል የሰው ኃይል አደረጃጀት ውስጥ በኃላፊነት አገልግለዋል። በተለያዩ ጊዜያቶች እንግዲህ በወታደራዊ ጉዳዮች ላይ አስተያየት እየሰጡን ይገኛሉ። ጤና ይስጥልኝ ሻለቃ አጥናፉ፣ እንደምንሰነበቱ?
ጤና ይስጥልኝ አቶ ሀብታሙ፣ እንደምንሰነበትክ? እኔ በጣም ደህና ነኝ። አመሰግናለሁ ስለጋበዝከኝ።
ከልብ አመሰግናለሁ። አሁን ባለው ሁኔታ ውስጥ እንግዲህ በተለይም ህወሓት የከፈተውን ጥቃት ተከትሎ ከአፋር ክልል በከፍተኛ ደረጃ እንዲዳከም ተደርጓል። በተቃራኒው ደግሞ በአማራ አካባቢዎች ዛሬም በዛው አካባቢ ይገኛል። በርካታ ጉዳት እየደረሰ ነው። መንግስት ጀምሮት የነበረውን የመልሶ ማጥቃት እርምጃ ደቡብ ጎንደር አካባቢ ያሉትን ካስለቀቀ በኋላ እነ ንፋስ መውጫን የተለያዩት ከዛ በኋላ በወታደራዊ ጥቃት መቀጠል አልቻለም እና ያ አሁንም ዋጋ እያስከፈለ ነው። ሰሞኑን ደግሞ እንግዲህ የአየር ጥቃት በድሮን ተጀምሯል ተብሏል። ይሄ በዋናነት በጦርነቱ ላይ መንግስት ተገቢውና ኃላፊነት የሚሰማው እርምጃ ወስዷል ወይ? ህዝቡን በጠላት ስር ያለውን ህዝብ በመተው ተገቢ እርምጃ አልወሰደም የሚል ወቀሳ ያነሳሉና እርስዎ እንደ ወታደራዊ ባለሙያ የመንግስት የጦርነቱ አካሄድ፣ የጦርነቱ አያያዝ እንዴት ያዩት?
እሺ፣ አመሰግናለሁ አቶ ሀብታሙ። እንግዲህ በአጠቃላይ ይሄ ጦርነት ገና ሲጀመር ወደ ትግራይ ሲገባ ጀምሮ በነበሩት እንቅስቃሴዎች ላይ አንዳንድ ሀሳቦችን ለማካፈል ሞክሬያለሁኝ ከአንተም ጋራ በሌላም መድረክ። ትልቁ ነገር የመንግስት የጦርነቱን አያያዝ በሚመለከት ከአጀማመሩ እስከ አሁን ባለው ደረጃ ሲታይ ትልቁ ድክመት ከዚህ በፊትም ተነጋግረንበታል። የአመራር ውሱንነትና ችግር እንዳለ አይተናል። ከዚህ በፊትም አይተናል። አሁንም እያየን ያለ ነው። ይሄንን ነው። የአመራር ስንል የፖለቲካ አመራርና የወታደራዊ አመራር ሁለቱንም የሚያጠቃልል ነው። ሲጀመር እንግዲህ የዚህ ጦርነት ወይም ግጭት መልኩን የቀየረው የመከላከያ ሰራዊቱ ከትግራይ የወጣበት መንገድ ነው። ከዛ በኋላ የጦርነት ተጎትቶ አማራ ክልል ውስጥ ሲመጣና የህወሓት ኃይሎች የአማራ ክልልን የሰሜን ወሎን፣ ደቡብ ወሎን ጭምር እና ሰሜን ጎንደርን ክፍሎች መውረር ሲጀምሩና ሂሳብ እናወራርዳለን ብለው የአማራን ህዝብ ሲወሩ መከላከያ ሲጀመር ከወጣ በኋላ የመከላከያ ቦታውን ይዞ ቢያንስ ድንበር ጥሰው እንዳይመጡ እንዳይከተሉ ማድረግ፣ ተከትለው ሲመጡ እዛው ላይ መመከትና ማስቀረት ነበረበት። ጦርነቱም ከተጀመረ በኋላ ይህ ወረራ የራሱ የመከላከያ ኃይሉ እያፈገፈገ በአማራ ልዩ ኃይል ሳይቀር በሚሊሻዎች አካባቢ ሳይቀር የነበረው የአመራር ድክመት ወታደራዊ ኃይሉም ከፍተኛ መስዋዕትነት እንዲከፍል አስገድዶታል። ህዝቡም ከፍተኛ መስዋዕትነት እንዲከፍል አስገድዶታል። ወረራውም አልቀረልንም። ያው ወረራው እስካሁንም ድረስ ለሶስተኛ ወሩ ነው። የህወሓት ኃይሎች ሲፈልጉ ይወጣሉ፣ ሲፈልጉ ተመልሰው ይይዛሉ፣ ሲፈልጉ ሌላ ኃይል አደራጅተው በተሳቢ መኪኖች ሳይቀር በሲኖትራክ ሳይቀር ከትግራይ ወደ አማራ ክልል ሰራዊት በጠራራ ፀሐይ ያጓጉዛሉ። ይሄ ሁሉ ሲሆን መከላከያ ኃይል ከባድ መሳሪያ እንዳለው ይገመታል። ሄሊኮፕተሮች እና አውሮፕላኖች አሉት፣ ድሮንም አለኝ ይለናል። ነገር ግን ቢያንስ ቢያንስ preemptively እነሱ ወረራ ከፈጸሙ በኋላ ሳይሆን ወረራው እንዳይፈጸም ወይም ወረራው ተጠናክሮ የሚመጣውን ተጨማሪ ኃይል እንዳይደርስ ለማድረግ የሚያስችል የመከላከል እርምጃ ሲወስዱ አልታየም። የመልሶ ማጥቃቱም እርምጃ ሲታይ በጣም ውሱን ነው። አብዛኛው በአካባቢው ነዋሪ፣ በሚሊሻው፣ በልዩ ኃይሉና በፋኖዎች ግፊት ወረራውን ለመቀልበስ ሲደረግ መከላከያ ተገዶ ከመግባትና እርዳታ ከመስጠት ውጭ በራሱ እቅድና የውጊያ ፕላን አውጥቶ መልሶ ማጥቃትም ሆነ መከላከል ሲሞክር አላየንም፣ አልሰማንም። መጀመሪያ ትዝ ይልህ እንደሆነ ትግራይ ተለቆ ከወጣ በኋላ ለ3 እና ለ4 ሳምንታት መከላከያ ምንም ጥይት እንዳይተኩስ የተኩስ ማቆም ስምምነቱን እያከበርን ነው የሚል በጠቅላይ ሚኒስትሩም በጦር ኃይሎች ኤታማዦር ሹምም ሲነገር ሰምተናል። እና ይሄን ሁሉ ይሉን የነበረው የአማራ ከተሞች እና ወረዳዎች፣ ዞኖች ከተወረሩ በኋላ ነው። እና በአጠቃላይ ሲታይ ዛሬም ሆነ ጦርነቱ ሲጀመር ችግር ያለበት፣ ከፍተኛ ሻጥር ያለበት፣ ከፍተኛ ሴራ ያለበት፣ ከፍተኛ የአመራር ችግር ያለበት አመራር ነው እያየን ያለ ነው። ትልቁ ችግር ግን በዚህ የአመራር ችግር ምክንያት ህዝባችን ከፍተኛ ዋጋ እየከፈለ ነው። ሰራዊቱ ውስጥ ያሉ ወንድሞቻችን እና እህቶቻችን ከፍተኛ የደም ዋጋ እየከፈሉ ነው። ይሄ ሁኔታ በዚህ ሁኔታ ቢቀጥል ሊመጣ የሚችል ውጤት ይኖራል ወይ የሚለውን ነገር እንግዲህ እንነጋገራለን። Really ይህ አመራር እንደው የት ነው ይዞን እየሄደ ያለው የሚለውን ማለት ነው።
ከልብ አመሰግናለሁ። እንግዲህ ዋናውም ጥያቄ በህዝቡም እየተነሳ ያሉ ጥያቄዎች እነዚህ ናቸው። በአንድ በኩል መከላከያ ሰራዊቱ ያው በግልጽ በአደባባይ የሚታወቅ ነው። ከራያ አላማጣ ቆቦ ጀምሮ እንዴት ባለ መንገድ ህዝቡን ለችግርና ለመከራ ዳርጎ እንዲወጣ የተደረገበት ሁኔታ የመከላከያ ሰራዊቱ አባላትና አመራር ፍላጎት ሳይሆን በአጠቃላይ የፖለቲካ ውሳኔ እንደሆነ ተደጋግሞ ተገልጿል። ከዛም በኋላ እንግዲህ እርስዎ እንደጠቀሱት ለ6 ሳምንታት ያህል ተኩስ አቁሙን ተነስቷል ብለው ጠቅላይ ሚኒስትሩ መልሰው ትዕዛዝ ለመስጠት 6 ሳምንት ነው የፈጀባቸው። በዛ ጊዜ ውስጥ እንግዲህ ከላሊበላ ጀምሮ በርካታ ከተሞችን በቁጥጥራቸው ስር አድርገዋል። እነዛ ከተሞች ዛሬም ድረስ ያልተለቀቁ አሉ። ተለቀውም ደግሞ እንዲያዙ የተደረጉ ከተሞች አሉና ይሄ ባለበት ሂደት ውስጥ የአማራ ህዝብ አሁን ባለው ሁኔታ ውስጥ መንግስት ይከላከልልኛል፣ መንግስት ፌዴራል መንግስቱ ጠቅላይ ሚኒስትሩ የሚያዙት ኃይል አመራር ሰጥቶ ህወሓት ላይ ተገቢውን የሆነ እርምጃ ይወሰዳል ወይ እንደሚፎከረው እንደሚባለው፣ እንደውም ሌላው ቀርቶ የጦርነት ልምምድ ላይ ነን ብለዋል እሳቸው። በሚሊዮን የሚቆጠር ሰው ተፈናቅሎ በ10 ሺህ በ20 ሺህ የሚቆጠሩ ሰዎች የት እንደደረሱ በማይታወቅበትና በርካታ ንጹሐን በተገደሉበት ሁኔታ ውስጥ ይሄ እንደ ጦርነት ልምምድ የሚቆጠር አይደለምና ኃላፊነት ከሚሰማው መንግስት አመራር እንዲህ አይነት አስተያየት መሰጠት የለበትም። ከመጀመሪያ ጀምሮ እንግዲህ ዱቄት ነው የተባለው ኃይል በዚህ ደረጃ ህዝብ ላይ እንዲዘምት የተደረገበት ሁኔታ አለ። ለፋኖ ለሚሊሻው መሳሪያ በበቂ ደረጃ እየተሰጠው አይደለም። አንዳንዶች ዱላ ሳይቀር ይዘው እስከ ግንባር እስከ መዝመት የደረሱበት ሁኔታ አለና ቀጣዩ ሁኔታ ምን ይሆናል? ይሄ አስተዳደር እንደሚያወራው እንደሚፎክረው የመጨረሻ የተቀናጀ መልሶ ማጥቃት አድርጎ ውጤት ያመጣሉ? ምክንያቱም መሬት ላይ ያሉ አሁንም በሰሜን ወሎ አካባቢ የሚገኙ የወታደራዊ አመራሮች የመንግስትን አቅጣጫ እየጠበቅን ነው ብሎ እጃቸው እንደተያዘ በአንድም ሆነ በሌላ መንገድ እየተናገረው ያለበት ሂደት አለና መንግስት ምንድነው ቢጠብቀው? የአራት ኪሎ ትዕግስት ህዝብ እስኪያልቅ ድረስ ነው?
Well፣ እንግዲህ የአማራ ህዝብም ይሁን የኢትዮጵያ ህዝብ አጠቃላይ ስለ መንግስት ያለው ግንዛቤ በታሪኩ በመንግስት ላይ እምነት የማሳደር፣ መንግስት ስነ ስርዓት ያስጠብቅልኛል፣ የህግ የበላይነት ያስጠብቅልኛል፣ ዳር ድንበር ያስከብርልኛል ብሎ ያምናል። ይሄ እንግዲህ traditionally ወይም በተለምዶ ባለፉት ገዢዎቻችን ምንም ይሁን ምን የኢትዮጵያ ሉዓላዊነት እና የህዝቡን ደህንነት ምንም እንኳን ዲክቴተሮች ቢሆኑ፣ ምንም እንኳን ፊውዳሎች ቢሆኑ፣ ምንም እንኳን የህዝቡ ዲሞክራሲያዊ መብቶች የሚጠብቁ ስርዓተ መንግስታት ባይኖርም፣ ነገር ግን የሚያስተዳድሩትን ህዝብ እና አገር አስተዳደሩን ባንል ገዙም እንኳ ብንል ሲገዙ የህዝቡን ደህንነት ሰላም አስከብረው ዳር ድንበር አስጠብቀው ያ ዳር ድንበር ሲደፈር ህዝቡን ዝመት ብለው ተከተለኝ ብለው በባዶ እግሩ ህዝቡ ዘምቶ ያለ መደበኛ ሰራዊት የኢትዮጵያን አንድነት አስጠብቆ ኖሯል። የኢትዮጵያን አንድነት ሲያስጠብቅ በጣም ዘመናዊ ከሆነ ኃይል ጋር ከአውሮፓውያኖች ጋር ጣሊያንን ሁለት ጊዜ ድባቅ በመምታት ነፃነቱን አስከብሮ የኖረ ህዝብ ነው እና የአማራ ህዝብ ሆነ የኢትዮጵያ ህዝብ በመንግስት ላይ ያለው እምነት የተሸረሸረው እኔ በታሪክ ውስጥ ለመጀመሪያ ጊዜ በዚህ 3 ዓመታት ይመስለኛል። አንደኛ ነገር ስርዓት አልበኝነት በየቦታው አለ። የህግ የበላይነት የለም። ሰዎች የፈለጋቸውን ይገላሉ፣ የሚጠይቃቸው የለም፣ የሚከሳቸው የለም። ፖሊሶች የፈለገውን ቦታ ለቆ አንድ የመከላከያ ሰራዊት ለጠላት አስረክቦ ሲወጣ የሚጠየቅ አዛዥ ወይም የበላይ ኃላፊ የለም እና ባለፉት 3 ዓመታት ያየነው የዶክተር አብይ የሚመሩት መንግስት ባህሪው የመንግስትነት ባህሪ ምንድን ናቸው ብለን እያንዳንዱን ብናይ እጅግ በጣም የሚያጠያይቅ ደረጃ ላይ የደረስንበት ጊዜ። ስለዚህ ህዝቡ መንግስትን መጠበቅ አይደለም። እኔ ከዚህ በፊትም ተናግሬያለሁኝ። የራሱን ነፃነት ቀየውን፣ አካባቢውን ለመጠበቅ ራሱን ማደራጀት አለበት፣ ማስታጠቅ አለበት። ነገር ግን በተለይ ደግሞ አማራው አሁን የገባበት ትልቅ ችግር ያጋጠመው ጠላት እንደሱ ክላሽ የያዘ ሳይሆን ይሄ ኢመደበኛ የሆነው ሚሊሻ even ልዩ ኃይሉን ብትወስደው ከባድ መሳሪያ የታጠቀ ኃይል አይደለም። እነዚህ ኃይሎች ባለፉት 30 ዓመታት፣ 40 ዓመታት፣ 50 ዓመት በለው ትግል ከጀመሩበት ጊዜ ጀምሮ በዚህ በጦርነት ውስጥ ያደጉ፣ ከዛም እየሰለጠኑ እያሰለጠኑ መሳሪያ እያከማቹ የኖሩ ኃይሎች ናቸው። ሲወሩትም ከባድ መሳሪያ ተጠቅመው ነው። ዙ 23፣ ድሽቃ፣ መድፍ፣ BM 30 እና BM 40 ይዘው ነው። ይህን መሳሪያ የአማራ ሚሊሻም ሆነ ማንኛውም ኢትዮጵያዊ ኢመደበኛ የሆነ ሰራዊት ሊቋቋመው የሚችል አይደለም።
በነፍስ ወከፍ መሳሪያ። ያም ሆኖ ህዝቡ በራያ በለው፣ በቆቦ በለው፣ በዋግህምራ በለው ራሱን እያደራጀ ከፍተኛ መስዋዕትነት ከፍሎ እንዲያውም ከተሞችን የቆቦን ከተማ እስከ ማስለቀቅ ደረጃ ድረስ ደርሶ ነበር። በቃ በቀላል መሳሪያ በወኔ እያለቀ እየሞተ ማለት ነው። ያም ሆኖ መሳሪያና ጥይት እንኳን የክላሽ ጥይት እንኳን የሚያቀብለው ወይም supply የሚሰጠው መንግስት ወይም የአካባቢ ኃይል ባለመኖሩ ተመልሶ የተለቀቁ ቦታዎች ተይዘው በቆቦ ያው ከ500 600 ሰው በላይ የዘር ማጥፋት እንደተፈጸመበት፣ አሁንም resist ለማድረግ ለመከላከል የሞከሩ ኃይሎች በሙሉ ህወሓት ተመልሶ እየገባ የዘር ማጥፋት ብቻ ሳይሆን ተሞክረዋል። መጥቶ ያዛቸው፣ ከዛ እንዲለቅ ተደረገ። ከዛ ተመልሶ ሲገባ እነማን ናቸው ከኢትዮጵያ መንግስት ጋራ ወይም ከአማራ ክልል መንግስት ጋራ ሆነው እኔን resist ለማድረግ የሞከሩ በሚል ያው የከፍተኛ በየቤቱ እየዞረ በራሱ መረጃዎች መሰረት ህዝቡን እየለቀመ እየገደለ እንደሆነ ነው የሚሰማው። እና እንግዲህ ይህ ህዝብ በምን መንገድ ነው ራሱን መከላከል የሚችለው ብለን ስናስብ መቼም ቁጭ ብለህ ተወረር አይባልም። ህዝቡ ራሱን መከላከል አለበት። ነገር ግን ይህ መንግስት ያድነኛል ብሎ የኢትዮጵያ ህዝብም ሆነ የአማራ ህዝብ መጠበቅ ያለበት አይመስለኝም። ለዚህ ነው ብዙ ጊዜ ሌሎች አማራጮች መታየት አለባቸው የሚል እኔ የራሴ አቋም። ሌሎች አማራጮች ከጦርነት ከግብግቡ ውጭ የሰላም መንገዶችም መታሰብ አለባቸው። ምክንያቱም ይሄ መንግስት በሰላምም ሆነ በጦርነት የኢትዮጵያን ጥቅም ሊያስከብር የሚችል አለመሆኑን ባለፉት 3 ዓመታት አይተናል። ዛሬም የተቀየረ ነገር የለም። ራሳቸው ናቸው ተመልሰው የመጡ። የሚጠበቅም ነገር አልነበረም። የሚጠበቅም አዲስ ነገር አይኖርም እና የገባንበት ፈተና በጣም ከባድና ውስብስብ ነው። አቶ ሀብታሙ።
ሻለቃ አጥናፉ፣ እንግዲህ በተለይ ህወሓት በኩል የሚቀርቡ ቅድመ ሁኔታዎች አሉ። ያው መንግስትን መለወጥና ተጨማሪ የበቀል እርምጃ መውሰድ፣ ሀገር የማፍረስ እቅዳቸውን በተለያየ መንገድ እንግዲህ ሲናገሩ ነበር። ሰራዊቱ ትግራይ ባለበት ሰዓት ላይ የጦር አዛዡ የቀድሞው ኤታማዦር ሹም ጻድቃን ገብረተንሳይ፣ አቶ ጌታቸው ረዳ፣ ሌሎቹም ከዛም በኋላ ዶክተር ደብረጽዮንም በየደረጃው ባገኙት አጋጣሚ ከአማራ ህዝብ ጋር ያላቸውን ጥላቻ፣ አገር ለማፍረስ ያላቸውን ፍላጎት በከፍተኛ ደረጃ እየተናገሩ ነው። የዚህ ደግሞ ድርጅት ከበረሃ ጀምሮ እንግዲህ በተለይ ድርድር፣ ሰላም፣ ውይይት የሚባሉ ነገሮችን የገዛ ጓዶቻቸውን በተኙበት እየገደሉ እዚህ ድረስ የደረሱ ሰዎች ናቸው እና ከነዚህ ጋር የሰላም ድርድር የሚባለው ነገር አሁን ከአማራ ህዝብ ጋር በገቡበት ቦታ ሰላማዊ ዜጎች ላይ፣ ንጹሐን ላይ፣ ህጻናት፣ ሴቶች ላይ፣ እንስሳትና እጽዋት ሳይቀር ያጠፋ ኃይል በድርድርና በሰላም መንገድ የአማራን ህዝብ የሚያስጠብቅ ውጤት ይመጣል ወይ?
እሺ፣ የአማራን ህዝብ ጥቅም የሚያስጠብቅ ነገር ሊመጣ የሚችለው በራሱ በአማራ ህዝብ ጥንካሬና ኃይል ነው። ይሄ ምንም ጥያቄ ውስጥ የሚገባ ነገር የለውም። ድርድርና ስምምነት ተብሎ ሲታሰብ በእኔ በኩል ምንድነው ቅድም የጠቀስኩት ነገር አለ። ይህ መንግስት የኢትዮጵያን የገባችበትን ችግር በጦርነት ቀርቶ በሰላም እንኳን ሊፈታ የሚያስችል ፍላጎትም አቅምም የለውም ነው። ከሌለው ጦርነቱን ብታሸንፍም የኢትዮጵያን ዘለቄታዊ ጥቅምና የኢትዮጵያን ሉዓላዊነት በሚያስከብር መንገድ እንደሚቋጭ ማረጋገጥ አይቻልም። በዚህ መንግስት አመራር ማለት ነው። አንደኛ ነገር ሌሎች ኃይሎች ከኋላ አሉ። በሁለተኛ ደረጃ ጦርነቱን አሸነፍን የምንለው ምን ብናደርግ ነው ብለን ማሰብ አለብን። የህወሓት ኃይሎችን ወይም መሪዎችን በመያዝ ነው ወይስ ትግራይን መልሰን ወረን እንደገና ከትግራይ ህዝብ ጋር አሁን የትግራይ ውስጥ ጦርነቱ ወደ ህዝባዊነት ተቀይሯል ብለናል። በራሳችን መንግስት ጥፋት ከዚህ በፊት 60 እና 70% የትግራይ ህዝብ ድጋፍ የነበረው ህወሓት ዛሬ 100% በሚባል ደረጃ የትግራይ ህዝብ ድጋፍ አለው። ይሄ የሚያጠያይቅ አይደለም። እዚህም ውጭ የምናየው ነው። ከዚህ በፊት ተቀናቃኝ የነበሩ፣ ተቃዋሚ የነበሩ የትግራይ ተወላጆች ዛሬ በዚህ የህልውና ጉዳይ አድርገው በመውሰዳቸው ምክንያትና በተፈጠሩ የአመራር ስህተቶች፣ በተፈጠሩ abuse ኦች ምክንያት እና በሌሎችም የውጭ ጣልቃ ገብነት ምክንያት የትግራይ ህዝብ ዛሬ አንድ ነው። ምንም ይሄ የሚያጠራጥር ነገር የለውም።
ግን ሻለቃ፣ እዛ ከመሄዳችን በፊት የትግራይ ህዝብ በስሙ የሚሰራውን ነገር ያውቃል። የአማራ ህዝብ ተነስቶ ወረራ የፈጸመበት ሁኔታ የለም። የህወሓት ኃይሎች ወረራ የፈጸሙት እነሱ ናቸው። መከላከያ ሰራዊቱ ላይ ጥቃት ከፈጸሙ በኋላ በቀጥታ አማራ ክልል ላይ ሚሳኤል እስከ መተኮስ የደረሱበት ሂደት አለ። ባህር ዳር ላይ፣ ጎንደር ላይ ከመሆን አልፎ እንግዲህ በዳንሻም በኩል መጀመሪያ ሰብረው ለማለፍ የፈለጉት አማራ ክልል ላይ የተፈጸመ ወረራ ነው። ያንን ተከትሎ የአማራ ልዩ ኃይል ከመከላከያ ሰራዊቱ ጋር አገራዊ ጥሪ ቀርቦለት ሰራዊቱ ስለተወጋ ገብቶ በሚያደርገው እንቅስቃሴም በትግራይ ህዝብ ላይ ዛሬም ድረስ አፍ ሞልቶ መናገር ይቻላል። ይሄን የመሰለ አሁን ህወሓት በአማራ ክልል እየፈጸመ ያለውን ግፍ አለመፈጸሙ ያውቁታል። እነሱ ልቦናቸው ያውቃቸው። የኤርትራ ወታደሮች በዘረፋ ስማቸው ሲነሳ የነበረው የኤርትራ ወታደሮችን ነው። በሌሎች ሰብአዊ መብት ጥሰቶች።
መንግስት እጁን ያሰረው ኃይል ምንም አይነት እንቅስቃሴ እንዳያደርግ በመከላከያ ሰራዊት እንኳን የተያዙት ወታደሮች ወታደሮች ናቸው እንጂ አማራ ልዩ ኃይል አባላት አይደለም። ይሄ ባለበት ሂደት ውስጥ የትግራይ ህዝብ ሙሉ ለሙሉ ህወሓትን ይደግፋል የሚባል ከሆነ አሁንም እየተደረገ ያለውን ወረራ፣ ዝርፊያ፣ የሰብአዊ መብት ጥሰት ይደግፋል ማለት ነው። በዚህ ሁኔታስ አብሮ ዘልቆ ወደፊት እንደ አገር አብሮ መኖር የሚቻልበት እድል አለው?
Well፣ እንግዲህ ምንድነው፣ ወደ አማራ ክልል ውስጥ ወረራ ሲጀምሩ እነሱ በአደባባይ የተናገሩት ነገር አለ። አንደኛ ነገር በእነሱ እሳቤ፣ በእነሱ ስሌት ህገወጥ፣ እነሱ ህገወጥ ነው የሚሉት፣ ህገወጥ በሆነ መንገድ በትግራይ ክልል ስር የነበሩ የምዕራብ ትግራይ የሚሉት እና የአማራ ደግሞ በህገወጥ መንገድ ሄደውብናል ብለን የምናስበው የወልቃይት ጠገዴ እና የጠለምት አካባቢ ህገ መንግስታዊ ባልሆነ መንገድ በጉልበት ተወስዶብናል ብለው ያስባሉ። ይሄ እኮ ግልጽ ነገር እኮ ነው። የራያም እንደዚሁ። ስለዚህ እነሱ ይሄንን ኮሪዶር ለማስከፈትም ሆነ የኢትዮጵያን መንግስት እጅ ጠምዝዘን ለማድረግ አንደኛ ይሄ ትግል ይሄ ጦርነት ተጀመረ ብለው የሚያስቡት እነሱ ጦርነቱ ተዋናይ አድርገው የሚያስቧቸው የፌዴራል መንግስቱ።
ሻለቃ፣ ምናልባት ነገሩን ግልጽ ማድረግ ያስፈልጋል። ምክንያቱም አሁን እየተነጋገርን ያለነው ስለ ህወሓት ሳይሆን የህወሓት ፍላጎት ይታወቃል። በጉልበት የያዛቸውን የራያና ወልቃይት አካባቢዎች ይዞ መቆየት ይፈልጋል። የህወሓት ብቻ ሳይሆን ደግሞ በህወሓት እግር የተተካው የትግራይ ጊዜያዊ አስተዳደርም ዛሬ ከዶክተር አብይ ጋር እየሰራው ነው የሚለው ኃይልም ተመሳሳይ ፍላጎት ነው ያለው። ቁም ነገሩ የትግራይ ህዝብ ህፃናትና ሴቶችን በስሙ እየጨፈጨፈ ልጆቹን እየገበረ ያለው ኃይል የሚወስዳቸው እርምጃዎች ጥቅሜን ያስከብርልኛል ብሎ 100% ይደግፈዋል ከተባለ እንግዲህ ምናልባት በጣት የሚቆጠሩ ካልሆኑ ሰዎች እሱን መታየት ተችሏል። እዚህ ውጭ ሀገርም ሀገር ውስጥም ያለው 100% ይደግፈዋል የሚባል ከሆነ ይሄ ዘላቂ ጥቅም ያስገኛል ወይ? ምክንያቱም አሁን የመልሶ ማጥቃት እርምጃ ቢወሰድ ጥቃቱ ማነጣጠር ያለበት ህወሓትና ህወሓት ያሰለፈው ታጣቂ ላይ ነው እንጂ ሰላማዊ ሰው ላይ አይደለም። እዚህ ንጹሐንን ስለገደሉ፣ ህፃናት ስለገደሉ፣ ሴቶችን ስለደፈሩ፣ እጅ ስለቆረጡ፣ ስላረዱ፣ የገበሬ ቤት በከባድ መሳሪያ ስላቃጠሉ፣ ንብረት ስላወደሙ፣ ስለዘረፉ ተብሎ ተመሳሳይ እርምጃ የሚወሰድበት ሁኔታ የለም እና የትግራይ ህዝብ በህወሓት ዘላቂ ጥቅሙ ይከበራል የሚለው የራሳቸው ጥያቄ ሆኖ አሁን 100% ይስማማል የሚባል ከሆነ በዚህ ጭፍጨፋ ተጠያቂ የሚሆንበት አሁን እያንዳንዱ የትግራይ ተወላጅ ይጠየቅ እያልን ነው ወይ?
Well፣ እንግዲህ በእያንዳንዱ ግጭት ጀርባ የፖለቲካ መሪዎችና elite ኦች አሉ። ህዝቡን mobilize የሚያደርጉትና የሚያነቃንቁት እነዚህ ኃይሎች ናቸው። ይህን ጦርነት በኃላፊነት መጠየቅ ያለበትና የጀመረውም ህወሓት ነው። ኃላፊነት ይውሰድ ሲባል ኃላፊነቱ ከላይ ነው የሚጀምረው። በኢትዮጵያም በኩል ተፈጠሩ ለተባሉ ስህተቶችና ችግሮች ተጠያቂው እዛ ሄዶ የሚዋጋው ሰራዊት ሳይሆን እነሱን የሚመራቸው የሚመሩት አዛዦች እና የጦር ኃይሎች ጠቅላይ አዛዥ ራሳቸው ጠቅላይ ሚኒስትሩ ናቸው። ተጠያቂነት ሲመጣ የሚጀምረው ከላይ ነው። ከፖሊሲ ከሚያወጡ፣ መመሪያና ደንብ አውጥተው ትዕዛዝ በሚሰጡ ኃይሎች ነው። ነገር ግን በዚህ ታሪክ አጋጣሚ በተፈጠረው ሁኔታ ምቹ ሁኔታ እንዲፈጠርለት ህወሓት የትግራይን ህዝብ ወደ እርሱ አድርጎ እሱ ወደሚለው እንዲመጣለት ያደረገው ግን የራሱ የኢትዮጵያ መንግስት በጦርነቱ ውስጥ የሰራቸው ከባድ ስህተቶች ናቸው ባይ ነኝ እኔ። ስለዚህ እነዚህ ስህተቶች ባይኖሩ ኖሮ እና በአግባቡ ቢመራ ኖሮ ጦርነቱ፣ ወንጀለኞቹ ላይ ብቻ ያተኮረ ጥቃት ቢፈጸም ኖሮ፣ ሌሎች abuse ኦች እነሱም ራሱ የኢትዮጵያ መንግስትም እኮ ያመናቸው ነገሮች አሉ። የሰራዊት አዛዦች፣ የሰራዊት አባሎች 30 የሚሞሉ ጠቅላይ አቃቤ ሕጉ እኮ ለፍርድ ቀርበዋል ብሎ በ international media ሳይቀር ተናግሯል። እና እነዚህ ነገሮች ባይፈጸሙ ኖሮ የውጭ ጣልቃ ገብነት ገብቶ መግባቱ ብቻ ሳይሆን ከገባም በኋላ አላስፈላጊ የሆኑ በአክሱም እና በመሳሰሉት ቦታዎች ላይ አላስፈላጊ የሆነ የንጹሐን ሰዎች ህይወት ቅጥፈት ባይፈጸም ኖሮ የትግራይ ህዝብ አሁን ባለበት ልክ የህወሓት ደጋፊ ሆኖ ይቀጥላል ብዬ አላምንም። ነገር ግን አሁን ሁኔታዎች አማራጭ የሚያሳጣ ነገር ነው። እንግዲህ ሁልጊዜ አንድ ነገር ስንነጋገር ወይም አንድን ችግር ስንመረምር ራሳችንን በዛ ቦታ ላይ ማስቀመጥ ያስፈልጋል። እኔ የዛ አካባቢ ሰው ብሆን ምንድን ነው የማደርገው ብሎ ማሰብ መጠየቅም ያስፈልጋል። Blame ከማድረጋችን በፊት ማለት ነው። ህወሓት የዚህ ሁሉ ቀውስ ብሔር ፖለቲካውን በመትከል፣ አላስፈላጊ የሆነ ህገ መንግስት በማምጣት፣ አማራውን ጠል የሆነ ፖሊሲ ለ27 ዓመት በማራመድ ተጠያቂ ነው። ግፈኛ መንግስት ነው። መወገድ አለበት። የሚወገደው ግን የተጀመረው ለውጥ ሪፎርም ነው ከተባለ በዚህ ሂደት ውስጥ የነበሩ ኃይሎች፣ የኢህአዴግ አባል ድርጅቶች በሙሉ በኢትዮጵያ ሕዝብ ላይ ግፍና ስቃይ የፈጸሙ ኃይሎች ናቸው። Including ብአዴን፣ including ኦህዴድ ማለት ነው። ስለዚህ ይሄን ሪፎርም በማይሰነጣጥቀንና በማይከፋፈለንና አሁን የገባንበት ቀውስ ውስጥ በማይከተን መንገድ መደመር ብለው እንዳሉት ወይ በዛ መኬድ ነበረበት ወይም ደግሞ ህዝቡ የጀመረው ትግል ሳይኮላሽ ከሪፎርም ወደ revolution፣ ወደ አብዮት መቀየር ነበረበት። ያ ሲሆን ሁሉንም ጠራርጎ በኢህአዴግ ውስጥ የነበሩትን ሙሰኞች፣ ገዳዮች፣ ዘራፊዎች ሁሉንም ጠራርጎ ሌላ ህዝብ የሚፈልገው መንግስት ቢመጣ ኖሮ አንድ ነገር ነው። አሁን ግን ነገሩ ትግሉ ተጠለፈና ለውጡ ተጠለፈና በአስተሳሰባቸውና በ ideology ያቸው ከህወሓት የባሱ ዘረኞች፣ ከህወሓት የባሱ ብሔረተኞች ሆነው ነገር ግን እነሱ በስልጣን ስለተጣሉ በታሪክ ውስጥ፣ በኢትዮጵያ ታሪክ ውስጥ 3000 ዓመት በላይ አብሮ ዋጋ የከፈለ በሀገር ግንባታ የትግራይን ህዝብና የአማራን ህዝብ ጦርነት ውስጥ ከተቱት። የጠቡ መነሻ እኔ ስልጣን አድርጌ ነው የምወስደው።
እሺ ሻለቃ አጥናፉ፣ ምናልባት የጦርነቱ ዓላማ ይታወቃል። ህወሓት ማዕከላዊ መንግስቱ እንዴት እንደወጣ፣ ብልጽግና ፓርቲ ይመስረት፣ እንግዲህ የሚፈልጉትን ሁሉ አድርገው የሚፈጽሙትን ለ27 ዓመት አገር ሲዘርፉ አገር ሲገሉ መኖራቸውን ይዘው በህጋዊ መንገድ በስልጣን ሊቀጥሉ የሚችሉበትን እድል እኛ የበላይ ሆነን የምናዝበት ስርዓት ከሌለ በስተቀር አገር መፍረስ አለበት፣ ፓርቲ የሚባል እውቅና አንሰጥም፣ መንግስት የሚባል የለም ብለው መቀሌ ሄደው ተሰበሰቡ። ራሳቸው በጻፉት ህገ መንግስት፣ ራሳቸው በጻፉት የምርጫ ህግ መሰረት ደግሞ የፌዴራል መንግስቱ ፌዴሬሽን ምክር ቤት ሳይፈቅድ ፌዴሬሽን ምክር ቤት ህግ እያወጣ ማስጠንቀቂያ እየሰጠ ምርጫ አድርገው ያን ምርጫ ለማስከበር የሚያደርጉት እንቅስቃሴ ነው። ከአማራና የትግራይ ህዝብን በተመለከተ በግንባር ቀደምትነት አሁን ከትግራይ ጦርነቱን አውጥቶ ወደ አማራ ክልል በማምጣት የጠቅላይ ሚኒስትር አብይ አህመድ አስተዳደር የሚጠየቀውን ያህል የአማራን ህዝብ ሂሳብ እናወራርዳለን ብሎ ዘመቻ የከፈተው ኃይል ነው። በግንባር ቀደምትነት በአማራ ህዝብና በትግራይ ህዝብ መካከል የማይሽር ጠባሳ ጦርነት ከፍቶ የሚገኘው። ስለዚህ ሁለቱን ሚዛናዊ አድርጎ ማየት አይገባም ወይ? ምክንያቱም ይሄ ኃይል ከመጀመሪያ ጀምሮ እኔ ማላዝ ከሆነ ተናግረዋል እኮ፣ ስልጣን ላይ እኮ እያሉ ዛሬ አይደለም፣ አሁን ባለፉት 3-4 ዓመታት ሳይሆን ገና ድሮ እኮ ኢትዮጵያ ሞቃዲሾ ነው እጣዋ፣ ሶሪያ ትሆናለች እኛ ከስልጣን ከወረድን እኮ እያሉ እብሪት ሲናገሩ የነበሩ ሰዎች ናቸው። ዛሬም ያንን ነው እያደረጉ ያሉት እና ይሄንን ሚዛናዊ አድርጎ ማየት አያስፈልግም ወይ? በተለይ የጦርነቱን ወደ አማራና ትግራይን ለማጣላት የሚለው ነገር በዋናነት ወደውና ፈቅደው የገቡበትና ሂሳብ እናወራርዳለን ብለው ቲሸርት አሳትመው እያንዳንዱን ታጣቂ በዛ doctrine አድርገው ነው። ህፃናትና ሴቶችን የሚገል ኃይል ታጣቂ በምንም መስፈርት ሌላ ኃይል ለሚወስደው ኃላፊነት ተጠያቂ ሊሆን የሚችልበት እድል አለ ወይ?
Well፣ አቶ ሀብታሙ፣ እኔ ነገሮችን ሚዛናዊ በሆነ መንገድ ነው ለማየት የምሞክረው። ሁለቱንም ነገሮች እንግዲህ ይሄ ለውጥ ሲመጣ ነገርኩ፣ ሁለት አማራጮች ነበሩት። አንደኛው እነሱ መረጥን ያሉት ሪፎርም ነው። ሌላው revolution ነው፣ አብዮት ነው። ያ ሁሉንም ገለባብጦ አዲስ ነገር መመስረት ማለት ነው። ለእሱ አልታደልንም። ሪፎርም ከተባለ ግን አንዱን አካል ብቻ ገፍተኸው ወይም አስወጥተኸው እኔ እነሱ እኛ ካልገዛን ወይም እኛ ካልመራን አገር ትፈርሳለች ሲሉ አልሰማሁም። አንደኛ። ሁለተኛ ነገር ደግሞ ጥያቄውም ይሄ አልነበረም። እኔ አንድ ማስታውሰው ነገር አለ። የህግ ማስከበር ጉዳይ ሲጀመር የሜቴክ ኃላፊ የነበረው ጀኔራል ክንፈ ወደ ሱዳን ሲወጣ ያኔ እኮ ሁመራና ዳንሻ በእነሱ ቁጥጥር ስር ነበረ። ይዘው ሲሸሽ ይዘው ለማዕከላዊ መንግስት የሰጡት ማን የሰጠው? TPLF ነው የሰጠው። ያን ጊዜ የነበረው ሁኔታ ለውጡ ያስፈልጋል፣ በስብሰናል፣ የኢትዮጵያን ህዝብ በዚህ መንገድ መምራት አንችልም የሚለው ግምገማ ነበረ።
ምናልባት ከወቅቱ ሁኔታ ጋር አብሮ ማሄድ ሊሆን
አይሄድም። እንደው በዚህ ጊዜ አናጥፋ እንጂ እኔ መነጋገር ካለብን ግን ህጋዊ ማን ሆኖ ነው እነሱ ሁሉም ህገወጦች ናቸው ነው እኮ የምልህ እኔ።
አዎ፣ ግን
እነሱ የተጣሉት ሁለቱም የተጣሉት በስልጣን ጉዳይ እንጂ እነዚህ የተሻለ ነገር ይዘው ነው ወይ የመጡት? ዶክተር አብይ ብሔርተኝነት
አዎ፣ ግን አሁን እኮ ሻለቃ ዋናው ነገር ምንድን ነው? ሰራዊቱ ላይ እጃቸውን እስኪሰነዝሩ ድረስ ያለውን ነገር በሁለት አቅጣጫ ከፍሎ ማየት ይቻላል። ሰራዊቱ ላይ፣ አገሪቱን የሚጠብቅ ሰራዊት ላይ፣ እነሱን ሲጠብቅ የነበረ የሀገር ድንበር የሚጠብቅ ሰራዊት ላይ በብሔር ለይተው አስክሬኑን ሳይቀር ልብስ ገፈው የተለያየ አስነዋሪ ነገር ፈጽመው ጠላት በዛ ሰዓት እንግዲህ ከኤርትራ ጋር ያለው አንጻራዊ ሰላም ባይኖር ኖሮ ኢትዮጵያ ምን እጣ ሊገጥማት እንደሚችል የሚታወቅ ነው። እነሱ የፈጠሩት ጦርነትና ሰራዊቱ ላይ የፈጸሙት ጥቃት ደግሞ በሱዳን በኩል ምን አገሪቱ ምን አይነት ወረራ እንደገጠማት መሬቷ እንዴት እንደተወሰደ የሚታወቅ ነገር ነው። እና ይሄን የሚልህን ኃይል የስልጣን ጉዳይ ብቻ አድርጎ አገር ሊያፈርስ አይደለም። በአደባባይ እንግዲህ እንዴት እንዳልሰማሁ አላውቅም እንጂ ከእነ አቶ መለስ ጀምሮ እኮ ኢህአዴግ ከሌለ ማለት ነው፣ ኢህአዴግ እንግዲህ በበላይነት የሚመራው እሱ ነው፣ ኢትዮጵያ ሞቃዲሾ ትሆናለች እኮ ብለው ደጋግሞ ሲናገሩ የነበረው እነ አቶ ጌታቸው ረዳ ትላንት ከትናንትና ወዲያ እኮ ነው ገሃነምም ቢሆን ገብተን አገር እናፈርሳለን ሲሉ የነበረው። ስለዚህ ይሄ ኃይል የተለየ ምኞትና ፍላጎት አለው የሚለውን ነገር ታላቂቱን ትግራይ ለመመስረት ሌላውን ኢትዮጵያዊ በብሔር በሚፈልገው መንገድ ተበጣጥሶ ትንንሽ ሀገሮች ሆነው እነሱ የአካባቢ የጎበዝ አለቃ አድርገው ራሳቸውን ታላቅ መንግስት አድርገው ለማየት ያላቸውን ፍላጎትና እቅድ ኢትዮጵያን እስከሚችሉ ድረስ ዘርፈው ከዛ በኋላ የሚፈልጉትን ሀገር ለመመስረት ፍላጎት ያላቸው ኃይሎች እንደሆኑ ከመጀመሪያ ጀምሮ እኮ በግልጽ ሲያስቀምጡ የነበረው። እና ይሄን እውነት ክደን ህወሓትን እኩል ሚዛን ላይ የምናስቀምጥበት ነገር መከላከያ ሰራዊቱ ላይ የመጀመሪያውን ጥይት ሲተኩሱ፣ ሲያርዱ፣ በመርዝ ሲገሉ፣ ሌሎችም አጸያፊ ነገሮች ሲያደርጉ ያኔ አላበቃም ወይ? ከዚህ ኃይል ጋር ድርድር የሚባል ነገር ያስፈልጋል ወይ? ምክንያቱም አሸባሪ የተባለ ኃይል ብቻ ሳይሆን በግብሩ መንግስትም ሆኖ ሲያሸብር የነበረ ኃይል እኮ እንደሆነ የአሜሪካ ዲፕሎማቶች እኮ ሲያወጡት የነበረውን መረጃ ዊኪሊክስ ሲያጋልጥ የነበረበት ሂደት አለ። እና አሁን ድርድር የሚባለው ነገር ከዚህ ኃይል ጋር ይሆናል ወይ? ምክንያቱም አሁንም የጠቅላይ ሚኒስትር አብይ አህመድ አስተዳደር ድርድር ማድረግ ፍላጎት እንዳለው ስምምነት እንደሰጠ የሱዳን መንግስት፣ የደቡብ ሱዳን መንግስት የፕሬዚዳንቱ ጽህፈት ቤት ያወጣው መረጃ መሰረት አድርገን እኛም ጠቅሰናል። አንዳንድ ፍንጮችም እየታዩ ነው። በኤርትራ በኩል ዞር በሉ እንደተባሉ አደራዳሪዎቹ የሚነገር ነው። እና ከዚህ አሸባሪ ኃይል ጋር ተደራድሮ የሀገርን ጥቅም ማስጠበቅ ይቻላል ወይ?
የኔ ጭብጥ አልያዝክልኝም አቶ ሀብታሙ። እኔ የህወሓትን ኃጢአት ለመደባበቅ አይደለም እየሞከርኩ ያለሁት። ምናልባትም ዛሬ ህወሓትን ካልሞተ ወይም ካልጠፋ ብለው የሚሉ ኃይሎች ከዛሬ 3 ዓመት በፊት ከህወሓት ጋር ሲሞዳሞዱ እኔ ላለፉት 18 እና 17 ዓመታት እነሱ ስታገል ነው የኖርኩት። ምክንያቱም ለዚህ ሁሉ ያበቃን የእነሱ ፖሊሲ መሆኑን ጠንቅቄ የምረዳ ሰው ነኝ። እኔ እያልኩ ያለሁት ህወሓትን ከዶክተር አብይ ለይቼ አላየውም። ዶክተር አብይ ከህወሓት የተሻለ ነገር ያመጣል ብዬ አላምንም። ይሄንን እንዳላመጡ አሁንም እያየን ነው። በዶክተር አብይ የሚመራው ኦሮሙማ መር የሆነ የበለጠ የብሔር ፖለቲካን አጦዘው፣ የበለጠ አማራን አስጨፈጨፈው፣ የበለጠ የሀገሪቱን ሉዓላዊነት አስደፈረ፣ የበለጠ የኢትዮጵያን ኢኮኖሚ አወደመ፣ የበለጠ በሀገሪቱ ህልውና አደጋ ላይ ጣለ ብዬ ነው ማምነው እኔ። ስለዚህ እኔ parallel እያደረግኩ ያለሁት ምን ለማለት ነው፣ ቆሻሻን በቆሻሻ አታጸዳም ነው። ቤቴ ቆሸሸ ብለህ በቆሻሻ መጥረጊያ ብታጸዳው ቆሻሻውን ትጨምረዋለህ እንጂ ቤቱን አታጸዳውም። ስለዚህ ህወሓትን ተዋግተህም ይሁን በተለየ መንገድ ማንኛውንም ጸረ ኢትዮጵያ የሆኑ ኃይሎችን ሊያጠፋልህ አይችልም የዶክተር አብይ አመራር። ይሄንን again and again በተደጋጋሚ እንደማይሆን አየን። በመካከሉ ግን ምን እየሆነ ነው? በመካከሉ ህዝባችን እያለቀ ነው። በመካከሉ ህዝባችን እየተፈናቀለ ነው። ህዝብ በጦርነት እየሞተ ነው። ወጣቱ ሰራዊቱ እያለቀ ነው። ቤቱ ይቁጠረው ስንት ሰው እንዳለቀ እስካሁን ድረስ። እና ለቤተሰብ እንኳን መርዶ እኮ ማይነግር መንግስትና አመራር ያለበት ሀገር ነው የኢትዮጵያ መንግስት። ስንት ህዝብ እንኳን እንዳለቀ እኮ ማንም የሚያውቀው የሚገነዘብ እኮ የሚጠይቅም ሰው ጋዜጠኛም ህዝብም የለም። እንደወጣ ብቻ እየመሸከ ነው እየቀረ ያለው። ስለዚህ እኔ ድርድር ስል ድርድር ማለት ህወሓትን ማዳን ነው ተብሎ መታሰብ የለበትም። አይደለም። ድርድር ማለት ወይም ንግግር በንግግር ይፈታ ማለት ይሄን ጦርነት የሚመሩ ኃይሎች የኢትዮጵያን ጥቅም በሚያስጠብቅ መንገድ ጦርነቱን ሊያሸንፉልን አይችሉም ብዬ ደምድሜ ያለሁኝ እኔ በፍጹም አይችሉም። ስለዚህ መዳረሻችን የኢትዮጵያ መፈረካከስና የኢትዮጵያ መከፋፈል ነው የሚሆነው እና በዚህ ምክንያት የግድ የሰው ህይወት እንዳያልቅ ማለቁ እንዳይቀጥል የሚሆነው ይሆናል። ነገር ግን ቢያንስ የኢትዮጵያን አንድነት ሊያስጠብቅ በሚችል መንገድ የተኩስ ማቆም ሆኖ ህዝብ እኮ በረሃብ ነው እያለቀ ያለው፣ በጦርነቱ ብቻ አይደለም። ይሄንን አይናችን እያየ ቅድም እኮ እናንተም ስትዘግቡት ሰማለሁ፣ ቅድም ጠይቀኸኛል። ይሄ መንግስት እየተንተለተለ የሚመጣውን የህወሓት ኃይል መንገድ ላይ ማስቀረት ሲችል እየሳበ እያስገባ የአማራ ከተሞችን አሁን በድሮንና በከባድ መሳሪያ ሊደበድብ እኮ ነው። እንዴት አድርገህ ነው አሁን ወልዲያን እና ቆቦ ሌሎችንም ከተሞች ወይም ደሴ ቢገቡ ደሴን ላስለቅቅ ብትል እኮ ደሴን አጥፍተህ እኮ ነው የሚሆነው በከባድ መሳሪያ። ይሄን ስታደርግ እኮ የሚሞተው ህፃኑ፣ ሽማግሌው፣ ልጆች ነው። ይሄ ሁሉ ደግሞ ሆኖ መጨረሻ ላይ የኢትዮጵያ አንድነትን ያስጠብቃል ወይ? በዚህ ጦርነትስ ልናሸንፍ እንችላለን ወይ? በዚህ አመራር አንችልም፣ አንችልም።
ስለዚህ ውጤቱ የሚሆነው የኢትዮጵያ መከፋፈል ነው። ስለዚህ evil ኦች አሉ። Evil ኦች፣ ህወሓት evil ነው፣ ሰይጣን ነው። ይሄ ምንም ጥያቄም የለኝም፣ ርህራሄም የለኝም በእነሱ ላይ። ግን የትግራይ ህዝብ አሁንም እነሱ በእነሱ evil ዓላማ ቢያሰልፉትም ይህን ህዝብ ግን አሁንም ለይቼ ነው የማየው እንደ ህዝብ። እዚያ ውስጥ ህፃናቶች አሉ፣ በረሃብ እያለቁ ያሉ፣ እዚያ ውስጥ ሴቶች አሉ፣ እዚያ ውስጥ ሽማግሌዎች አሉ፣ እዛ ውስጥ የኢትዮጵያ አንድነት እንዳይከፋፈል በሆዳቸው የሚፈልጉ አሉ። ግን ምርጫ አጥተው በህወሓት ኃይሎች አንድ ላይ ሆነው አሁን በዚህ ጦርነት ውስጥ ገብተዋል። ይሄንን ነገር በድርድር ብትፈታው ነው እንጂ የኢትዮጵያን አንድነት ልታስጠብቅ የምትችለው። እሺ ምን ይሁን እንግዲህ ገባን።
እነሱ እኮ ዓላማቸውን ግልጽ አድርገዋል። ኢትዮጵያ ከዚህ በኋላ የምንሄደው ለመከፋፈል ነው፣ ኢትዮጵያን ከፍሎ የምንፈልገውን፣ ምክንያቱም አንደኛ ክፍፍሉ ይፋ መሆን አለበት፣ ሁለተኛ ደግሞ ድርሻችንን መውሰድ አለበት። ተጨማሪ ንብረት፣ ተጨማሪ ኃይል ኢትዮጵያን ተጨማሪ ለማዳከምና ለመዝረፍ የሚያመቻቸውን እቅድ እስካላሳኩ ድረስ ጦርነቱ እንደማያቆሙ ግልጽ የሆነ እርምጃ ነው። አሁንም አቅም ስላጡ እንጂ እንደፎከሩት እኮ 4 ኪሎ መግባት የሚችሉ ነበር። ግን ዞሮ ዞሮ አሁን እሱ ሳይሆን በመንግስት በኩል ያለው አመራር በህወሓት ላይ ተገቢውን እርምጃ ለመውሰድ ቀደም ሲል ጠቅሰውታል። በእርዳታ የጫኑ ተሽከርካሪዎች ከዚህ የአማራን ንብረት እየዘረፉ ሲሄዱ፣ የአማራን ከተሞች እያራቆቱ ሲሄዱ ቆሞ የሚያይ አየር ኃይል አሁን ደግሞ በድሮን መታው ቢል ምን ማለት እንደሆነ የሚታወቅ ነገር፣ በቀጥታ በጠራራ ፀሐይ ሰራዊታቸውን በከፍተኛ ደረጃ የተጎዳባቸውን ኃይል እየተኩ ዝግጅት እያደረጉ ነው እየተባለ አሁንም የሰራዊቱን እጅ አስሮ ጠብቁ፣ የፖለቲካ አቅጣጫ ይሰጣል፣ ውሳኔ ይሰጣል እየተባለ ህዝብ እያለቀ ያለበት ሂደት አለና ይሄንን ህዝቡ ተገንዝቦ ተገቢውን ኃላፊነት በመውሰድ ቢያንስ ይሄንን ኃይል የሚያስታግስበትን እድል መፍጠር የለበትም ወይ ነው እንጂ ከህወሓት ጋር የሚደረገው ድርድር ኢትዮጵያን በአንድም ሆነ በሌላ መንገድ ለመጉዳት ካልሆነ በስተቀር ለመጥቀም የሚደረግበት ቀዳዳ ይገኛሉ የሚለውን እኔ በትክክል ማየት አይገባም።
ምን መሰለህ፣ እንዲሆን የምንፈልገውና ነባራዊ ሁኔታው የተለያየ ሲሆንብህ የተሻለውን እና ብዙ ዋጋ የማያስከፍልህን የህይወት መስዋዕትነት፣ የሀገር መከፋፈል፣ ውሱን የሆነውን ሀብትህን የማውደም እና የመሳሰሉትን ነገሮች የሚቀንስልህ ከሆነ ለመደራደሩ እና ለመነጋገሩ ቅድሚያ መስጠት አስፈላጊ ነው እንጂ የምንለው ህወሓት የሚፈልገውን ነገር እናውቃለን። ህወሓት ድርድርና ሰላማዊ መንገድ ሲባል በመጀመሪያ ደረጃ እኔ ከህወሓት ጋር ብቻ አይደለም ድርድርና ስምምነትም ሲባል እኮ አገሪቱ ውስጥ እኮ ብዙ ቦታ ነው እሳት ያለው። አሁን በዚሁ በአመራርና በስልጣን መውደድ ምክንያት ተገፍተው ተገፋን ብለው የሚያስቡ ኃይሎች እኮ በየቦታው ጦርነት እያካሄዱ ነው። ስለዚህ አጠቃላይ የሆነ አገራዊ ንግግር ያስፈልጋል። ይሄ መንግስት አሁን ባለው አያያዙ ኢትዮጵያን በእጁ ላይ የሚያቀልጣት ነው የሚመስለኝ እኔ። ምክንያቱም የአመራር ሁኔታቸውን አየን እኮ። እኔ ቅድም ብያለሁ እኮ በጦርነት ብቻ ሳይሆን ሰላማዊም በሆነ መንገድም የኢትዮጵያን ችግር ይሄ መንግስት ይፈታል ብዬ አላስብም። ችሎታውም አቅሙም እንደሌላቸው ነው የተገነዘብኩት እኔ ባለፉት 3 ዓመታት። ስለዚህ ይህንን ብዙ መስዋዕትነት የተከፈለበት አገር፣ ብዙ ሺህ ዓመታት የቆየች ነፃነቷን ጠብቃ ብለን የምንዘምርላት አገር፣ ወላጆቻችንና አባቶቻችን መስዋዕት የከፈሉባት እኛም የከፈልንባት ሀገር በዚህ መንገድ ስትከፋፈልና ስትጠፋ ዝም ብሎ ማየት አያስፈልግም። ንግግር ነው ይሄ። ሊሆን የሚችልበት መንገድ ምንድን ነው? ቢያንስ ቢያንስ የህዝቡን እልቂት የረሃብና ስደት እና በጦርነት ደግሞ የሚያልቀውን ህዝብ ልናድንበት እንችላለን። በእነሱ በኩል የሚያቀርቡት የሚፈልጉትን ሁሉ ያገኛሉ ማለት አይደለም። ድርድር ሰጥቶ መቀበል ነው። እንግዲህ በዚህ መካከል የኢትዮጵያን ጥቅም፣ አማራውም የአማራውን ጥቅም ከታሪኩ ጋራ አገናዝቦ የራሱን ጥቅም ሊያስጠብቅ የሚችልበት በዓለም አቀፉ መድረክ ይችላል ብዬ አስባለሁ። ይሄን እንዲያደርግ ብቁ የሆነ አመራር መፍጠር ነው። ብቁ የሆነ አመራር አለ ብዬ አላምንም። ነገር ግን ህዝቡ ለፖለቲከኞች ብቻ ሳይሆን ይህንን ኃላፊነት መስጠት ያለበት በሲቪክ ማህበራትና ሌላውም ደግሞ ተቃዋሚ ኃይሎች አንድነት ፈጥረው የአማራን ጥቅም የሚያስጠብቀው ምንድን ነው በዚህ ድርድር ላይ ብለው መዘጋጀት አለባቸው። ተጽዕኖ መፍጠር አለባቸው። Proposal ማቅረብ አለባቸው። ነገር ግን ይሄንን አሁን የገባንበትን ሁኔታ ሁሉንም ነገር በጦርነቱ እንፈታለን ብለን ብናስብ አንደኛ እኔ wish list ነው የሚሆንብኝ። ምክንያቱም ያ እድል አመለጠ። ያ እድል ከዚህ በፊት ትግራይ ሲገባ እና ትግራይ ለቀው ሲወጡ ያመለጠ እድል ነው ብዬ ነው የማስበው። እኔ መጀመሪያውንም ጦርነቱ ሲጀመር by the way አልደገፍኩም። ምክንያቱም የዚህን ሰውዬ አመራር እኔ ብዙ ስላላመንኩት ነው። ሁለተኛ ነገር በሆነ ተአምር በሆነ መንገድ በ3 ሳምንት ውስጥ መቀሌ ተገባ፣ እነሱም ዱቄት ሆኑ ሲለን ደግሞ እንዴት ሊሆን ቻለ ብለን ሁላችንም ተገርመን ይሄ ከሆነ ጥሩ ነው፣ የትግራይን ህዝብ ይዘህ የትግራይን ህዝብ ደግሞ የራሱን አመራር ፈጥሮ ኢትዮጵያዊነት ከኢትዮጵያ ጋር ይዘልቃል የሚል ሀሳብ ነበረን። የሆነው ደግሞ እንደገና ተአምር በሆነ መንገድ ደግሞ እንደገና ተመልሰው ትግራይ ተለቆ አሁን ያለንበት ደረጃ ላይ ደረስን። ከዚህ በኋላ ልመለስ ብትል ሊመጣ የሚችለውን ነገር ነው የማስበው። አንደኛ ነገር አሁን ትግራይ ውስጥ የሀገር መከላከያ የሚሆን የኢትዮጵያ ፌዴራል መንግስት እግሩ የለም፣ መረጃ የለውም። እዛ ሀገር ውስጥ ምን እየሆነ እንደሆነ በቀጥታ በረራ ሳይቀር በጣሊያንና በፈረንሳዮች አስተባባሪነት በእርዳታ ስም ሁለት በረራዎች በቀጥታ መቀሌ እንዳረፉ ሰምተሃል አይደለም? ይሄን ነገር እነዚህ አውሮፕላኖች በእርዳታ ስም ምን ይዘው እንደመጡ የሚያውቅ ሰው አለ? መረጃ ያለው ሰው አለ? በሌሎች ውስጥ አቅጣጫዎች የኢትዮጵያ ጠላቶች እስካሁን ከትግራይ ጋራ ወይም ከ TPLF ጋራ ያደረጉት ስምምነት የመሳሪያ ማቀበል፣ ሌሎችም የትጥቅ ማቀበል ሁኔታ መረጃ አለን የለንም? ሌላው ይቅርና እርዳታውን እንኳን ለማከፋፈል የእርዳታ ማስተባበሪያ ሰራተኛ ትግራይ ውስጥ የፌዴራል መንግስት የለውም። ስለዚህ ለቆ ሲወጣ ነገሩ ተበላሽቷል። አሁን ልመለስ ስትል የ international community ው የበረራ ዕቀባ ሊያደርግብህ ይችላል። እንዳደበድብ በአውሮፕላን በድሮን በእግረኛ ብቻ ገብቼ ደግሞ መልሼ አጥቅቼ እንደገና እነሱን አንበርክኬ ወንጀለኞችን ይዤ ብለህ ብታስብ አሁን ትግሉ ወይም ጦርነቱ ህዝባዊ አድርገውታል ብያለሁ። የሚከፈለው መስዋዕትነት ከፍተኛ ነው የሚሆነው በሁሉም side። በዚህ ላይ ደግሞ ሰብአዊ ቀውሱና ችግሩ ረሃቡ እዛም ትግራይ ውስጥ እዚህ በእነሱ ቁጥጥር በትግራይ ኃይሎች በተያዘው የአማራ ክልልም ውስጥ ሌሎችም ውስጥ ወደ 23 ሚሊዮን የሚጠጋ ህዝብ እኮ የእርዳታ ጠባቂ ሆኗል ኢትዮጵያ ውስጥ ዛሬ። በዚህ ሁኔታ ረጅም ጊዜ ጦርነት ብታካሂድ ሀገሪቱ ኢኮኖሚም አይሸከመውም። ሀገሪቱም እንደ survive ልታደርግ ትችላለች ብዬ አላስብም። ሁለተኛ ነገር ደግሞ አጠቃላይ የዚህ መንግስት አመራር ቁርጠኝነት ይጎለዋል፣ በሸርና በተንኮል የተሞላ ነው ብያለሁ። በዚህ ሁኔታ ላይ አሸናፊ ሆኖ መጥቶ እኔ ደስታውን አልችለውም። ህወሓቶችን እጃቸውን አስሮ ወደኋላ በፈጸሙት ግፍ በፈጸሙት ወንጀል ተጠያቂ ቢያደርጋቸው ማለት ነው። እንደማይሆን ግን አየን። ያ እድል አመለጠ። ከዚህ በኋላ ሊደረግ የሚችለው እንዲያውም ምናልባትም ዓለም አቀፍ ጣልቃ ገብነት፣ ወታደራዊ ጣልቃ ገብነት ሊመጣ ይችላል። ምክንያቱም የኤርትራ ኃይሎች ኢትዮጵያን እያገዙ ናቸው የሚል የ international community ው አመኔታ አለ። አሁንም ድረስ ኤርትራ ይውጣ፣ ኤርትራ ይውጣ፣ ኤርትራ ሉዓላዊ ሀገር ናት። ኢትዮጵያ ውስጥ ካለች ሌላ ሉዓላዊ ሀገር ሱዳን እና ግብጽ ኢትዮጵያ ውስጥ ቢገቡ መከራከሪያ የለህም ማለት ነው።
ሻለቃ አጥናፉ፣ አሁን እኮ እነሱ ዓለም አቀፍ ማህበረሰብ የሚባለው የራሱ ፍላጎት እስካልተሳካ፣ የራሱ ፍላጎት እስካልተነካ ድረስ የሚያደርገው ነገር እንደሌለ አሁን እኮ ቢያንስ ህወሓት አማራና አፋር ክልል ላይ ስለ ዜጎች የሚያስቡ ከሆነ ዛሬም ጩኸቱ ስለ ትግራይ ብቻ ነው። በጦርነት ቀጠና ውስጥ ያሉ በአማራ ክልል፣ በአፋር ክልል ያሉ ዜጎች የሚያገኙት የእርዳታ እህል ወይም ምግብ ስለሚያገኙበት ሁኔታ፣ ህይወታቸው ስለማለፉ፣ ስለሚፈጸሙ ጭፍጨፋዎች የማያወራ ዓለም አቀፍ ኃይል የተጠናከረ መንግስት ኖሮ እርምጃ ቢወስድ ኖሮ ፊቱን ሊያዞርበት የሚችለው እድል እንዳለ እየታየ ነው። አሁን እንኳን ሰሞኑን መንግስት ተመሰረተ ከተባለ በኋላ የእንግሊዝ ባለስልጣናት የሚሰጡት አስተያየት እየታየ ነው። ስለዚህ ይሄ ባለበት ሂደት ውስጥ ምናልባት የመንግስትን አመራር ላይ ያለውን ችግር በከፍተኛ ደረጃ ህዝብ እያስገደልክ ነው፣ እያስጨረስክ ነው ብሎ እጁን ጠምዝዞ ተገቢውን ኃላፊነትና እርምጃ እንዲወስድ ማስገደድ አይሻልም ወይ? ምክንያቱም በህወሓት በኩል ያለቀ ጉዳይ ነው። የትግራይ ህዝብ የራሱን አማራጭ የሚፈልግ ከሆነ፣ ለራሱ ልጆች የሚያስብ ከሆነ ሌሎች አማራጮችን መከተልና ጥቅሙን ለማስከበር መደራደር ይኖርበታል እንጂ ከዚህ አሸባሪ ጋር ተደራድሮ ሌላው ኢትዮጵያዊ ያተርፋል፣ አማራውም ሆነ ሌላው አገር ይኖራል ብሎ ማሰብ የሚቻልበት ያለ አይመስለኝም። ምክንያቱም already ግልጽ አድርገዋል ዓላማቸውን፣ ኢትዮጵያን ማፍረስ ነው። ኢትዮጵያን ከሚያፈርሱ ኃይሎች ጋር ሁሉ ህብረት ፈጥረዋል። ሱዳን፣ ግብጽ፣ ሌሎችንም ማንሳት ይቻላል። ስለዚህ ይሄንን እየታወቀ ህልም አለ ተብሎ ሳይተኛ አይታደርምና መንግስትን ላይ ጫና መፍጠሩ አይሻልም ወይ ተገቢውን ኃላፊነት እንዲወጣ?
ወይ ጉድ! መንግስት በጫና ሲንቀሳቀስ ወይም የሚከተለውን ፖሊሲ በህዝብ ግፊት ሲቀይር ያየንበት አንድ ገጠመኝ ልትነግረኝ ትችላለህ? ባለፉት 3 ዓመታት እነሱ የራሳቸው roadmap አላቸው፣ እኛ ማናውቀው። በዛ roadmap ነው የሚሄዱልህ። አንተ ህዝብ ጫና አደረገ አላደረገ እነዚህ ሰዎች አንደኛ ነገር ይሄንን ለማድረግ ሲታሰብ ከአቅም ጋርም እኮ ይሄዳል። አቶ ሀብታሙ፣ አንደኛ የፍላጎት ችግር አለ ብያለሁ። ፍላጎታቸውን እንኳን ጫና በማድረግ እንዲፈልጉ ብናስገድዳቸው ይሄንን ለማድረግ የሚያስችል አቅም አለው። አቅም ስንል ወታደራዊ ብቻ አይደለም፣ ኢኮኖሚያዊ ጥቅም። ይህን ጦርነት በአጭር ጊዜ ውስጥ የምትጨርሰው አይደለም የሚሆነው። በተለይ ምናልባት የተያዙትን በአማራ ክልል ውስጥ ህወሓት የያዛቸውን ቦታዎች የአማራ ህዝብና ልዩ ኃይል እና ሌሎችም ኃይሎች ቢቻል መከላከያም ጭምር ይሄንን ኃይል ከዚህ ከአማራ ክልል ለማስወጣት የሚቻለውን ሁሉ መሞከር አለበት ብዬ አምናለሁ። ምክንያቱም ወረራ ላይ ነውና ህዝባችን። ግን ይሄንን ወረራ የተወረሩ የአማራን መሬቶች ለማስለቀቅ በምታደርገው ጦርነት እኔ እንደ ስትራቴጂ እሱም ቢሆን እሱ ከተመረጠ ጦርነቱም ቢሆን የአማራን ከተሞች በድሮንና በአውሮፕላን በመደብደብ አይደለም። ምክንያቱም የህወሓት ኃይሎች ከባድ መሳሪያ ሆነ ሌሎችን መሳሪያዎች የሚያስቀምጡት ወይ ቤተክርስቲያን አካባቢ ወይ ታሪካዊ ቅርሶች አካባቢ ወይ መኖሪያ ቤት አካባቢ ወይ የልማት ተቋማት አካባቢ ነው። ይሄ በጦርነት ታሪክ ውስጥ ማንኛውም ተቃራኒ ኃይል የሚያደርገው ነው። ታሳቢ አድርገህ ነው ይሄን የምታደርገው። ስለዚህ ያንን ለመቀነስ በተቻለ መጠን ቆርጠህ ከኋላ መጀመሩ ነው የሚሻለው። ከኋላ ማለት ምንድነው? እነሱ የሚመጡበት መንገድ ይታወቃል። ለምሳሌ የአፋር ኃይሎች እኮ ከአፋር ክልል አስወጥተው ከመቀሌ 20 ኪሎ ሜትር ላይ ጦርነት እስከ መግጠም ድረስ ደርሰው ነበረ ባለፉት 2 ሳምንታት። ዛሬ ደግሞ እንደገና ተመልሰው የህወሓት ኃይሎች ተጠናክረው አፋር ክልል ውስጥ ወረራ እንደገና በረሃሌ ምናምን አካባቢ ጦርነት እየተደረገ ነው። ተመልሰው መጥተው ማለት ነው ተደራጅተው። ይሄ ሁሉ እንግዲህ ያው የአመራር ችግር የምንለው ነገር ነው እና ከሆነም ነገሮችን በቆረጣ ከላይ ከጎን ገብተህ የምታደርገው ነገር ነው የሚሆነው። ነገር ግን የኔ ፍርሃት ምንድን ነው? ይሄንን በምታደርግበት ጊዜ አሁን የሰብአዊ ቀውሱን እንደ ምክንያት በመፍጠር ቅድም ያልካቸው ነገሮች የ international community ው በተለያየ የራሱ national interest ምክንያት በዚህ ጦርነት ላይ ያላቸው አቋም የተለያየ ነው። ይሄ obvious። አንዳንዱ ፍጹም ሰብአዊ በሆነ መንገድ ሊሆን ይችላል። ለምሳሌ የተባበሩት መንግስታት ዋና ጸሐፊ ጦርነቱ ሲጀመር ደግፈው ነበረ። በአጭር ጊዜ ውስጥ ጨርሱት ነው ያሉት። ይሄን ችግር በጦርነት ልትፈቱት አልቻላችሁም፣ አላሸነፋችሁም እና hold አድርጋችሁ ያሸነፋችሁትን አስጠብቃችሁ ሰላምና መረጋጋት ልታቀርቡ አልቻላችሁም። ስለዚህ ህዝቡ ሰብአዊ ቀውሱ በትግራይም አሁን እንዲያውም ሰፍቶ በአማራ ክልልና በአፋርም ተባብሶ ሰብአዊ ቀውሱ በብዙ ሚሊዮኖች እንዲሰፋ ተደርጓል። ስለዚህ ኢትዮጵያኖች ችግራችሁን በራሳችሁ መንገድ ልትፈቱ ስላልቻላችሁ የግድ በዓለም አቀፍ ጫና፣ በዓለም አቀፍ community ው ጫና ወደ ድርድር መምጣት አለባችሁ ነው ያሉት። አሁን ነው ያሉት ይሄንን ማለት ነው። እና ይሄንን የሰብአዊ ቀውስ በሚመለከት በተለይ በተባበሩት መንግስታት ደረጃ ደግሞ ኦቻም ሆነ ሌሎቹ ድርጅቶች በአማራ በኩል ያለውን መፈናቀል፣ በአፋርም ያለውን መፈናቀል ቁጥሩን ድረስ አሃዙን ድረስ ተናግረዋል። እርዳታም እንደሚያቀርቡ ቃል ገብተዋል። ይህንን እንግዲህ ተከታትሎ የማስፈጸም እና እንዲፋጠን ማድረግ የማን ድርሻ ነው? ይህም የኢትዮጵያ መንግስት ድርሻ ነው። ወይም ደግሞ በዚህ በእርዳታ የተሰማሩ የቀይ መስቀልና የሌሎቹ ድርሻ ነው። ያ ፍላጎቱ ካለ የዓለም አቀፍ community ው ግን እርዳታውን በትግራይ ኃይሎች በተያዙት ቦታዎች በረሃብ እያለቁ ላሉት የአማራና የአፋር ህዝቦች ሳይቀር ለማዳረስ ፈቃደኛ መሆናቸውን ነው የገለጹት። በእኔ በኩል ያለኝ መረጃ።
አይደለም ሻለቃ፣ ምናልባት የመረጃ ስህተት ካልሆነ በስተቀር የአማራ ክልል በይፋ ጥሪ አድርጓል፣ መንግስት ጥሪ አድርጓል፣ የሰላም ሚኒስቴር ሙፈሪያት ካሚል በነበሩ ጊዜ ጥሪ አድርጓል። መርፌ ሲለግም ቅቤ አይወጋም ካልሆነ በስተቀር ከዛ በኋላ ከ18 ሺህ ሜትሪክ ቶን በላይ እህል፣ ምግብ ነክ ያልሆነ ቁሳቁስ፣ ነዳጅ፣ ብር ወደ ትግራይ እየገባ ነው። አሁንም ጠቅሰውታል። በቀጥታ የአየር በረራ ጣሊያንና ፈረንሳይ ተባብረው መቀሌ አርፈው ተጨማሪ ድጋፍ እየተደረገ ያለበት ነው። እዚህ ጋር ከ2 ወር በላይ ሆኖ ጥሪ እየቀረበ በ2 ወር ውስጥ እንግዲህ እህሉ የተዘረፈበት፣ የተገደለ፣ ንብረቱ የተቃጠለበት፣ መሰረታዊ አገልግሎት የሌለው ህዝብ 2 ወር ሙሉ እንዴት በረሃብ ይቆያል የሚለው ጥያቄ ነው። በርካቶች ንጹሐን እየሞቱ መሆናቸው ከጥይቱም ከጭፍጨፋውም አልፎ በረሃብ ሳቢያ ዜጎች እየሞቱ እንደሆነ ይታወቃል። ስለዚህ ለዚህ ግድ የሚሰጠው ዓለም አቀፍ ተቋም አለ የሚለው ጥያቄ ውስጥ የሚያስገባ ነው። ይሄ ሁሉ የሚንጫጫው ኃይል በትክክል የትግራይን ህዝብ ችግር ለመርዳት ፍላጎት መኖር ሳይሆን ትግራይ ላይ ያላቸውን interest እና ያንን ኃይል ጎትተው 4 ኪሎ አስገብተው ፍላጎታቸውን ለማስፈጸም መሆኑ ይሄ ግልጽ ነው። ወይም እነሱ ከሌሎች ሀያላን የሚሏቸው ጋር አንዱም ሆነ በሌላ አንዱ በአንዱ ጀርባ አንዱ በአንዱ ጀርባ ተጠልሎ የእነሱ ፉክክር ውጤት የሚታይበት ካልሆነ በስተቀር ዓለም አቀፍ ተቋማቱ ጥሪ ቀርበዋል በይፋ። በዚህ ደረጃ መንግስት በትግራይ ላለው ተመሳሳይ ጥሪ ነው ያደረገው። ሌሎች ኃይሎች ደግሞ ከእንግዲህ የትግራይ ክልልም በዚህ ደረጃ አሁን ህወሓት የሚባለው የሚመራውም ኃይል የሽብር ቡድኑም የሚያደርጋቸው ጥሪዎች ከዛም የተሻለ ጥሪዎች ነው። ግን ምላሹ እኩል እንዳልሆነ ያለው አድሎና ይሄን አይተው እንዳላይ የሚሆኑበትን ሁኔታ የሚታወቅ ነገር ነው። ዳባት ላይ የተጨፈጨፉትን ጉዳይ አልሰጣቸውም። ራያ ላይ ለተጨፈጨፈው እያወሩ አይደለም። ቀደም ሲል ጠቅሰውታል። አክሱም የተባለው የተወራውን ያህል እንዳልሆነ እኮ የተባበሩት መንግስታት ድርጅት የሰብአዊ መብት ኮሚሽንና የኢትዮጵያ ሰብአዊ መብት ኮሚሽን በጋራ እኮ ያጣሩት ውጤት አለ። እነሱ ቀብረናል ያሏቸውን ማስረጃዎች ይምጡ ሲባል እኮ የተወራውን ያህል እንዳልሆነ ታውቋል። ያንን መካድ የሚቻልበት ሂደት አይደለም። ስለዚህ ለነገሩ የትግራይ የአሸባሪ ህወሓት ኃይልም አማራ ክልል እኮ እግሩ ከረገጠ ጊዜ ጀምሮ የትግራይ ወጣቶች እየረገፉ ነው። አፋር ክልል በከፍተኛ ደረጃ ቪዲዮን ማየት እንኳን በሚያሰቅቅ ደረጃ ነው ያለቁ። ይሄ ግልጽ ነው። እነሱን ውሃ እየረጨ የሚቀበላቸው ኃይል እንደሌለ የሚታወቅ ነው። በዚህ ደረጃ መንግስት ኃላፊነቱን እየተወጣ አይደለም፣ በእነሱ ላይ ጠንካራ እርምጃ እየወሰደ አይደለም የሚለው ላይ ትኩረት መስጠት አያስፈልግም ወይ? ቀደም ሲል ገልጸውታል። ይሄ ሁሉ ለውጥ የመጣው እኮ በአማራ ክልልም በኦሮሞ ክልልም በሌሎች አካባቢዎችም የተጋጋለ ህዝባዊ ተቃውሞ ሲሆን እኮ ነው ኢህአዴግ እጁን ተጠምዝዞ ቢያንስ ሪፎርም አደርጋለሁ እስከ ማለት የደረሰ። ስለዚህ ተመሳሳይ ነገር የሚደረግ ከሆነ ወዶ ሳይሆን በግዳቸው ስልጣናቸውን ለማስጠበቅ ሲሉ የሚያደርጉት ነገር ይኖራል። በመንግስት ውስጥም ሆነው በሰራዊት ውስጥም በልዩ ልዩ ጸጥታ ክፍል ውስጥም ሆነው ቆሽታቸው እያረረ የፖለቲካ ስልጣን የሌላቸው፣ የመወሰን ስልጣን የሌላቸው ኃይሎች እኮ አሉ። እነሱንም ብርታት መሆን አይችልም ወይ? ህዝቡ በቃኝ፣ ከዚህ በላይ ይሄ መንግስት አያስገድለኝም፣ ከዚህ በላይ ዜጎችን አያዘርፍም ማለት የለበትም ወይ የሚለው ላይ ትኩረት ማድረግ አይገባም ወይ?
Well, I wish የህዝብ ፍላጎትና ምኞት የሚያዳምጥ መንግስት ቢኖረን፣ ለማዳመጥ ፍላጎትም አቅምም ያለው መንግስት ቢኖረን አንተ የምትለው ነገር አዋጭ ሊሆን ይችላል። የኔ እኮ አባባል እኔ እስካሁን ድረስ ባየነው በተግባር ባየናቸው ነገሮች ሁሉ ይሄን አይደለም የምናየው። አሁን እንኳን የካቢኔ ሚኒስትሮችን ድልድል በሚመለከት በምታይበት ጊዜ አሁን ጦርነት ላይ ነው ሀገሪቱ ያለችው። በተለይ የአማራ ህዝብ የተቃጣበትን ወረራ ለመመከት ጦርነት ላይ ነው ያለው። የፌዴራል መንግስትም ጦርነት ላይ ነኝ ይላል። አመዳደቡን እስቲ ይኸው በመከላከያ ደረጃ የተመደበው ሰው ከዚህ በፊት የህወሓት አባል የነበረ ሰው ነው። እኔ በግል ጥሩ ሰው ሊሆን ይችላል፣ ብዙ እውቀት የለኝም። ነገር ግን ቢያንስ የህወሓት አባል የነበረ ሰው ነው እና የመንግስትን intention እኛና ህዝቡ የሚያስበው አለመሆኑን የሚያሳዩ በርካታ ነገሮች እኮ ቁልጭ ብለው ይታያሉ። እና በግፊት ተገፍቶ ያለ ፍላጎት ገብቶ ጦርነት ሊያሸንፍ የሚችል መንግስት ይኖራል ብዬ አላስብም። እነሱ የራሳቸው roadmap አላቸው፣ የራሳቸው ስሌት አላቸው። ምናልባትም አማራ ክልል ውስጥ ተጎትቶ የመጣው ጦርነት የ international community ው በትግራይ ላይ የተፈጠረውን አንዳንድ ስህተቶች፣ abuse ኦች እነሱም እዚሁ abuse ያድርጉና አማራን ከዛ በኋላ እኩል የሆነ እነሱም ይሄን አድርገናል ብለን ለመናገር እንችላለን የሚል የ PR ወይም የህዝብ ግንኙነት ስሌት አድርገው ሊሆንም ይችላል ይሄን ጦርነት ወደ አማራ ክልል ጎትተው ያመጡት። ስለዚህ የህዝብ እልቂት ደንታ የሚሰጠው መንግስትና አመራር አይደለም ያለን። ይህንን እኮ የምታየው በዚህ ጦርነት ብቻ አይደለም እኮ፣ ወለጋ እኮ አሁንም ሰው እየሞተ ነው እኮ በማንነቱ፣ አማራ እኮ እያለቀ ነው በየቦታው። እና ያ ማስቆም አቅቷቸው ነው ይሄን ወይስ የዘር ጽዳት ነው? እና ይሄ ሁሉ ባለበት ሁኔታ እኔ ቅድም ያልኩትን ነገር ነው ደግሞ አሁንም ቆሻሻን በቆሻሻ አታጸዳም period። እና የዚህ ህዝብ እልቂት ግን minimize የሚደረግበትና የሚያንስበት መንገድ መፈጸም አለበት። There is no doubt የተወረሩ የአማራ ግዛቶች በአማራ ህዝብ ትግልም ቢሆን መለቀቅ አለባቸው። የትግራይ ኃይሎች ከአማራ ክልል መውጣት አለባቸው። በዚህ አምናለሁ። ነገር ግን ጦርነቱን ወደ ትግራይ ውስጥ ገብተህ መልሶ ማጥቃት አድርገህ ይሄንን ችግር ይፈታል ወይ ይሄ መንግስት ብለህ ስታስብ ግን አይሆንም ነው ውጤቱ። የኢትዮጵያን አንድነት የሚያስጠብቅ አይሆንም። ኢትዮጵያን የሚበትን ነው የሚሆነው። ጦርነቱም ደግሞ በአጭር ጊዜ ውስጥ የሚቋጭ አይደለም። ይሄን ለማድረግ ደግሞ የ international፣ የዲፕሎማሲው፣ የኢኮኖሚው፣ የራሱ የመንግስት ዓላማ እና የአመራር ችግር ስታየው የማይሆን ነገር ስለሆነ የህዝቡን መስዋዕትነት እንቀንስ፣ ስደቱን እንቀንስ፣ የኢኮኖሚ ውድመቱን እንቀንስና ድርድር ይሁን። የድርድር እኮ እኔ በድርድር ምክንያት እነሱም መገንጠልም ከሆነ ፍላጎታቸው ይገንጠሉ እንጂ የኢትዮጵያ ህዝብ አልቆ መሆን አለበት ወይ ሁሉም ነገር የሚሆነው? ከዛ በኋላ ደግሞ ምንድን ነው የሚቀጥለው ብለህ ስታስብ እኮ የኢትዮጵያ ሉዓላዊነት አደጋ ላይ ነው ያለው። አቶ ሀብታሙ፣ እኔ የሚታየኝ አጠቃላይ ሁኔታው ነው የሚታየኝ እና ይሄ መንግስት የቀውስን የሰፈርን ጎረምሳ እንኳን መቆጣጠር ያልቻለ፣ ከተማ ውስጥ እገታን እንኳን መቋቋም ያልቻለ፣ ሰፈር ውስጥ ገሎ የሚሄድን፣ ሰፈር ውስጥ ገሎ አስገድሎ የሚሸሽን ልዩ ኃይል ወይም የመከላከያ ኃይል እንኳን መቆጣጠር ያልቻለ ይህንን ትልቅ ጦርነት መርቶ አሸንፎ የኢትዮጵያን ጥቅም ያስጠብቃል ብዬ ማመን አቁሜያለሁኝ በራሴ በኩል። ስለዚህ እኔ የሚታየኝ የህዝቡ እልቂት፣ ስደት፣ የኢኮኖሚ ድቀት፣ የሀገሪቱ የሉዓላዊነት አደጋ ላይ መውደቅ የሚቀንስ ጥሩ ነገር የለውም። በሚቀንስ ነገር የሰላም መንገዶች መታየት አለባቸው ባይ ነኝ። የሰላም መንገዶች የእኛን ጥቅም በሚያስጠብቁ መንገድ አንተ የምታስበውን እኔ የማስበውን ሌሎች የሚያስቡትን በሚያስጠብቅ መንገድ እንዲሄድ ያን leverage ማምጣት የኛ የዲፕሎማሲ የኛ የኃይል ሚዛናችን የሚፈጥረው ነገር ነው። የምናገኘውንና የምናጣውን ነገር የሚወስነው። ስለዚህ ይሄን በሚመለከት ይሄን እናድርግ ስትስልህ እኮ ጦርነቱን አቁመህ የምትዘጋጀውን ነገር አቁመህ አይደለም የምታደርገው። የአማራ ህዝብ መታጠቅ አለበት፣ መዘጋጀት አለበት። ነገር ግን የአማራ ህዝብ እንኳን በራሱ ፍላጎት እኮ እከላከላለሁ ብሎ ወጣቱ ወጥቶ በፋኖና በህዝባዊ ኃይል ሲደራጅ አትደራጅ እያሉ እኮ እያሰሩት ነው እኮ የራሱ መሪዎች፣ የአማራ መሪዎች ራሳቸው አንዳንድ ዞኖች እና አንዳንድ ወረዳዎች። እና ይሄ ባለበት ሁኔታ እንዴት አድርገህ ነው የህልውና ትግሉን በአሸናፊነት ልትወጣ የምትችለው? እና በዚህ መካከል ላይ ይሄንን ጦርነት በጦርነት ብቻ ችግሩን እንፈተዋለን ብዬ ሳስበው ይሄ ውስብስብ ችግር በዶክተር አብይ ሰርክል ብቻ ያሉትን ብቻ አይደለም የምታየው፣ በራሳችን በአማራ ክልል ውስጥ ያሉትን አመራሮች ጭምር ነው ማየው እኔ። እነዚህ ሰዎች የተወሰኑ ቆራጦች አሉ፣ አይተናል። በዚህ እንቅስቃሴ ውስጥ ህዝቡን አስተባብረው የራሳቸውን ዞን ያላስነኩ፣ ለመነካትም ሲሞከር በደብረ ታቦር የተደረገው መመከት፣ በወልዲያ የነበረውን ግብግብ፣ በቆቦ የነበረውን ግብግብ ሰምተናል። አልፎ አልፎ እንዲህ አይነት መሪዎች አሉ፣ ጥቂት ናቸው ግን። እና እንደዚህ አይነት መሪዎችን አቅፎ ህዝቡ ራሱን አደራጅቶ ከፖለቲከኞች ውጪ በፊቱ የሚቆሙትን ለነጻነቱ ለህልውናው ፊቱ ላይ የሚቆሙትን ግን ገለል በል ማለት አለበት። እና ነጻነት የምታደርገው ትግል እና የአማራ ማወራው ስለ አማራ ህዝብ ነው የምልህ። እና ቦታው ተወሯል፣ ቀዬው ተወሯል። ይሄ ኃይል መውጣት አለበት። ነገር ግን አጠቃላይ የሆነውን የትግራይን እና በፌዴራል መንግስቱ መካከል የተፈጠረውን የተቀሰቀሰውን ጦርነትና አሁን የደረሰበትን ሁኔታ በጦርነት ፈተህ የኢትዮጵያን አንድነት ግን ልታስጠብቅ አትችልም ነው መደምደሚያ።
ሻለቃ አጥናፉ፣ እንግዲህ ሰፋ ያለ ውይይትን ያደረግነው ከልብ አመሰግናለሁ። ሌሎችም አድማጮቻችንም እነሱም በየበኩላቸው እየተወያዩ አስተያየት እየሰጡ ወደፊትም በሌሎች ወቅታዊ ጉዳዮች ላይ እንወያያለን። ለነበረን ቆይታ ከልብ አመሰግናለሁ። እግዚአብሔር ይስጥልኝ።
በጣም አመሰግናለሁ አቶ ሀብታሙ። እኔም እግዚአብሔር ይስጥልኝ።
መልካም ጊዜ።
እሺ፣ አመሰግናለሁ።
ክቡራን የህብር ሬዲዮ ቤተሰቦችና አድማጮች ስታደምጡ ለቆያችሁ ምስጋናችን ይድረሳችሁ። የህብር ሬዲዮ official የ YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። በድጋሚ እናመሰግናለን። ጤና ይስጥልን።